بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. الحمد لله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، يقول رب العالمين تبارك وتعالى في كتابه الكريم: واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم. الله تبارك وتعالى በተከበረው ቁርአኑ ሐቅን ሲያብራራ ሐቆችን ሲገልጽ واعبدوا الله አላህን ተባረከ ወተዓላ ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ምንንም አታጋሩ አለ አላህ ተባረከ ወተዓላ። ወቢልዋሊደይን ኢሕሳና ለእናትና ለአባትም መልካምን ዋሉ አለ አላህ ተባረከ ወተዓላ። ወቢዚል ቁርባ ቅርብ ለሆኑ ዘመዶቻችሁም እንደዛው መልካም ዋሉ አለ አላህ ተባረከ ወተዓላ። ወልየታማ እንዲሁም የቲም የሆኑ ልጆች አባቶቻቸው ለአቅመ አዳም ሳይደርሱ የሞቱባቸው ለነሱም መልካም ዋሉ አለ አላህ ተባረከ ወተዓላ። ወቢዚል ቁርባ ወልየታማ ወልመሳኪኒ ወብኒ ሰቢል እንዲሁም ለመሳኪኖች እንዲሁም መንገደኛ ለሆነም ሰው መልካምን ዋሉ አለ አላህ ተባረከ ወተዓላ። ወልጃሪ ዚል ቁርባ እንዲሁም ጎረቤት ዝምድና ላለው ጎረቤት መልካምን ዋሉ አላህ ተባረከ ወተዓላ። ወልጃሪ ልጁኑብ እንዲሁም ጎረቤት ሆኖ ዝምድና ላይኖረው ይችላልና ጎረቤት እስከሆነ ድረስ መልካም ዋሉ ለሱ ሐቁን ጠብቁለታል አላህ ተባረከ ወተዓላ። አላህ ስብሓነሁ ወተዓላ ለጎረቤት ትልቅን ሐቅ አድርጎለታል። ጎረቤት ሐቅ አለው፣ አላህ አዞበታል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲታቸው ላይ የጎረቤትን ሐቅ ገልጸዋል። ጎረቤት አዛ መደረግ እንደሌለበት፣ መሰደብ እንደሌለበት፣ መሰቃየት እንደሌለበት፣ በል እንደውም አንድ ሰው ኢማኑ ትክክል አይሆንም ጎረቤቱን አዛ የሚያረግ ከሆነ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን። ቃሉ መን ያ ረሱለላህ? ቃለ መን ላ የእመኑ ጃሩሁ በዋኢቀህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በጌታዬ ይሁንብኝ አያምንም፣ በጌታዬ ይሁንብኝ አያምንም፣ በጌታዬ ይሁንብኝ አያምንም አሉ ሶስት ጊዜ። ሰሓቦች ረዲየላሁ ተዓላ ዐንሁም መን ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ማን ነው ይህ ሶስት ጊዜ አያምንም ኢማኑ ትክክል አይደለም ያላችሁበት ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም መን ላ የእመኑ ጃሩሁ በዋኢቀህ፣ ጎረቤቱ ሸሩን የማያምን ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጎረቤቱ ክፋቱን ሸሩን የማያምን ሰው የጎረቤቱን ሸር ጎረቤቴ አሁን ካሁን በደለኝ፣ እንደዚህ አደረገ፣ ቤተሰቦቼን ጎዳብኝ እያለ የሚጨነቅ የሆነ ሰው ያ ሰውዬ ጎረቤቱ አዛ አድራጊው ኢማኑ አልተስተካከለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም كما في حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በአላህና በመጨረሻው ቀን የሚያምን ጎረቤቱን ያክብር አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአላህና በመጨረሻው ቀን የሚያምን ጎረቤቱን ያክብር፣ ለጎረቤቱ መልካም ይዋል፣ ጎረቤቱን አይበድል፣ ጎረቤቱን አዛ አያድርግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም በአላህና በመጨረሻው ቀን የሚያምን እንግዳውን ያክብር፣ በአላህና በመጨረሻው ቀን የሚያምን መልካምን ይናገር ወይንም ዝም ይበላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈልዩክሪም ጃረህ፣ ጎረቤቱን ያክብር፣ ጎረቤቱን ይጠብቅ፣ ለጎረቤቱ መልካምን ይዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي حديث عبد الله بن عمر رضي الله تعالى عنهما وجاء عن غيره قال: قال النبي صلى الله عليه وسلم: ما زال جبريل يوصيني بالجار حتى ظننت أنه سيورثه። የጎረቤት ሐቅ ክብደቱን ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጅብሪል አደራ ከማለት አልተወገደም። እኔን ሁሌ የመጣ አደራ ሲለኝ ለጎረቤት ሐቅ፣ ጎረቤት መልካም ዋል፣ ጎረቤት እያለ ሁሌ መጥቶ ጅብሪል አደራ ሲለኝ ሐታ ظነንቱ አነሁ ሰይወርሱህ፣ ያስወርሰዋል፣ የውርስ ድርሻ አለው ብዬ እስክገምት ድረስ አደራ አለኝ ጅብሪል በጎረቤት ያሉ ነቢዩ ዓለይሂ ሰላቱ ወሰላም። የጎረቤት ሐቅ ከባድ ነው። የጎረቤት ሐቅ ትልቅ ነው። ሐታ ظነንቱ አነሁ ሰይወርሱህ፣ ጅብሪል ጎረቤት ሐቅ አለው ይወርሳል ብዬ እስክገምት ድረስ በጎረቤት ሐቅ አደራ አለኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ቢላህ ዓለይኩም፣ አይነ ነሕኑ ሚን ሕቁቅ ልጅዋር፣ የጎረቤት ሐቅ የት ነው ያለነው? ጎረቤቶቻችን ከኛ ደስተኞች ናቸው፣ ከኛ ይወዳሉ። እኛ ሁሌ ስንመጣ ደስተኛ ይሆናሉ። ከኛ ጎረቤት በመሆናቸው ደስተኞች ናቸው። ራሳችን ሁላችንም እናውቃለን። ፈሊዛ መልካም እንዋል ለጎረቤቶቻችን፣ እናስደስት ጎረቤቶቻችንን፣ ጥሩ እንዋል። وفي حديث أبي هريرة رضي الله عنه قال: ذكر لرسول الله صلى الله عليه وسلم فقيل: إن فلانة يذكر من كثرة صيامها وصلاتها وصدقتها غير أنها تؤذي جارها. فقال النبي صلى الله عليه وسلم: لا ينفعها ذلك، هي في النار. قال: وذكر لرسول الله صلى الله عليه وسلم فقيل: إن فلانة يذكر من قلة صيامها وصدقتها وصلاتها غير أن لا تؤذي جارها. فقال النبي صلى الله عليه وسلم: هي في الجنة. አቡ ሁረይራ ባስተላለፈው ምን አለ? ለነቢዩ ዓለይሂ ሰላቱ ወሰላም ተወሳላቸው። አንድች ሴት ሰደቃን ታበዛለች፣ ሰላትን ታበዛለች፣ ኸይር ስራን ታበዛለች፣ ጾምን ታበዛለች። ግን አንድ ችግር ብቻ አለባት፣ ጎረቤቷን አዛ ታደርጋለች። እቺ ሴትዮ እንዴት ናት ተብለው ሲጠየቁ አይጠቅማትም፣ هي في النار፣ እሷ እሳት ውስጥ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጎረቤቷን አዛ ስላደረገች ሰላቷም ጾሟም ሰደቃዋም አልጠቀማትም፣ እሳት ውስጥ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተጠቀሰላቸው። አሁንም ኤከሊትስ ብዙም ጾም የላትም፣ ብዙም ሰላት የላትም፣ ብዙም ሰደቃ አታበዛም። ነገር ግን ለጎረቤቷ መልካምን ትውላለች ሲባሉ ነቢዩ ዓለይሂ ሰላቱ ወሰላም هي في الجنة፣ ጀነት ውስጥ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሷ ለምን መልካምን ስለዋለች፣ የጎረቤትን ሐቅ ስላወቀች፣ ለጎረቤት መልካምን ስለዋለች አላህ ተባረከ ወተዓላ በጀነት መነዳት። የጎረቤት ሐቅ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في مسلم من حديث أبي ذر رضي الله تعالى عنه قال قال النبي صلى الله عليه وسلم: إذا طبخت مرقة يا أبا ذر، إذا طبخت مرقة فأكثر ماءها وتعاهد جيرانك። አቡ ዘር ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም አደራ አሉኝ አለ። አቡ ዘር ይህ ታላቅ ሰሓቢ ምን በማለት አቡ ዘር ሆይ ብለው ጠሩኝ አለ። ኢዛ ጠበኽተ መረቀተን፣ አንድን መረቅ ከጠበስክ፣ አንድን ስጋ ከበላህ፣ መረቅን ከሰራህ ልትበላ፣ ፈአክሲር ማአሃ፣ ውሃውን አብዛው አቅጥነውና፣ ወተዓሃድ ጂራነክ፣ ጎረቤቶችህን ተጠባበቅበት አሉኝ አለ አቡ ዘር ረዲየላሁ ዐንሁ። ቢማዕና አንድን ስጋ ጠብሰህ ስትበላ፣ አንድን መረቅ ስትሰራ፣ ወፍራሙን ለብቻህ ከምትጠጣ ውሃን አድርገህ አብዛውና ለጎረቤቶችህ አከፋፍል፣ ከጎረቤቶችህ ጋር ጠጣ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እስልምና ዲናችን ይህንን ይመስላል። ዲናችን ሃይማኖታችን ይህንን ይመስላል። የጎረቤትን ሐቅ በመጠበቅ ያዛል። ጎረቤትን አዛ ከማድረግ ይከለክላል። እስልምና ዲናችን ሸሪዓችን የጎረቤትን ሐቅ እንጠብቅ። ለጎረቤት መልካምን እንዋል፣ ለጎረቤት ጥሩን እንዋል። ጎረቤትን አዛ ማድረግ አይቻልም፣ መበደል አይቻልም፣ መስደብ አይቻልም። ከሱ ጋር መደሰት፣ መልካምን መዋል፣ ለሱ ጥሩ መዋል። فنعم. وفي حديث جابر بن عبد الله رضي الله تعالى عنه أن النبي صلى الله عليه وسلم قال: الحقوق ثلاثة أو الجوار ثلاثة، جار من له ثلاثة حقوق، وجار من له حقان، وجار من له حق واحد. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጎረቤት ሶስት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ሶስት ሐቅ ያለው ጎረቤት፣ ሁለተኛው ሁለት ሐቅ ያለው ጎረቤት፣ ሶስተኛው አንድ ሐቅ ብቻ ያለው ጎረቤት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ሶስት ሐቅ ያለው ጎረቤት ማን ነው? እሱም ሙስሊም ሆኖ ጎረቤትህ ሆኖ ዝምድና ያለው ሲሆን ሶስት ሐቅ አለው። አንድ የእስልምና ሐቅ፣ ሁለት የጉርብትና ሐቅ፣ ሶስት ደግሞ የዝምድናው ሐቅ። ሁለተኛው ጎረቤት ሁለት ሐቅ ያለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሱም ሙስሊም ነው፣ ጎረቤትህ ነው፣ ዝምድና የላችሁም፣ ሁለት ሐቅ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጉርብትናው ሐቅ፣ የእስልምናው ሐቅ። ሶስተኛው አንድ ሐቅ ያለው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሱም ጎረቤትህ ነው፣ ነገር ግን ከሃዲ ካፊር ነው፣ የጉርብትና ሐቅ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዛ ልታደርገው አይቻልልህም። ገብተህ ንብረቱን ልትቀማው ልትዘርፈው አይቻልልህም። በል يعرف الإسلام حق الكفرة፣ እስልምና የከሃዲያን የኩፋሮችን ሐቅን ሳይቀር ገልጸዋል፣ አብራርተዋል። አንድም የሚበደል የለም እስልምና ላይ፣ ዲናችን ላይ ማንም የሚጨቆን የሚረገጥ የሚበደልበት አይደለም እስልምናችን። ሁሉም ሐቅ አለው። ሁሉም ሐቅ ሐቁ ተቀምጦለታል። ካፊሩ ሐቅ አለው፣ ሙስሊሙ ሐቅ አለው፣ ወላጅ ሐቅ አለው፣ ጎረቤት ሐቅ አለው፣ ዘመድ ሐቅ አለው፣ የሰው ልጅ ሐቅ አለው፣ እንስሳም ሐቅ አለው እስልምና ላይ። ፈነዓም ኢኽዋኒ ፊላህ፣ የጎረቤት ሐቅ ከባድ ነው። ፈሊዛ ለጎረቤቶቻችን መልካምን እንዋል፣ ለጎረቤቶቻችን ጥሩን እንዋል። ጎረቤትን አዛ ከማድረግ ከመበደል እንጠንቀቅ። ከባድ የሆነ ወንጀል ነው። ከትላልቅ ወንጀል ነው ጎረቤትን አዛ ማድረግ፣ ጎረቤትን መበደል ከትላልቅ ወንጀል ነው። ከሚጠቅሱት አንዱ ጎረቤቱ አዛ የሚያደርግ ጎረቤት ነበረበት። አዛ ያደርገዋል ጎረቤቱ፣ ያሰቃየዋል። በዚህ ጊዜ ቤቱን ለመሸጥ ፈለገ። አዛ ሲያደርገው በጣም ቀንሶ ሸጠው። እሱ ከሸጠበት ዋጋ 3-4 እጥፍ ይሸጠዋል ቤቱን። ነገር ግን በጣም አውርዶ ቀንሶ ሸጠው። ወቀሱት ሰዎች፣ ለምን እንዲህ ታረጋለህ ሲሉት ግጥምን አወጣ። ምን በማለት?
يلومونني أن بعت بالرخص منزلي وما علموا أن جارا هناك ينغص، فقلت لهم كفوا الملامة إنما بجيرانها تعلو الديار وترخص. ምን አለ? ወቀሱኝ አለ። أن بعت بالرخص منزلي ቤቴን በርካሽ ስለሸጥኩት ወቀሱኝ የሰው ልጆች አለ። وما علموا أن جارا هناك ينغص ጎረቤት አዛ የሚያደርግ ጎረቤት እንዳለብኝ አላወቁም አለ። ምን አልኳቸው? فقلت لهم كفوا الملامة إنما ወቀሳችሁን ተው ዝም በሉ አልኳቸው። ምክንያቱም بجيرانها تعلو الديار وترخص በጎረቤት እኮ ነው ቤት ከፍ የሚለው የሚረክሰውም አልኳቸው። አዛ የሚያደርግ ጎረቤት ስላለብኝ ነው በርካሽ የሸጥኩት አለ። ጎረቤት ለቤትህ ውበት ነው፣ ለሰፈሩ ውበት ነው። መልካም የሆነ ጎረቤት ሲሆን፣ ጥሩ የሆነ ጎረቤት ሲሆን፣ ለዛ ነው ከሚጠቅሱት ሌሎች ደግሞ ሲሸጥ ቤቱን ሊሸጥ ፈለገ። ሲሸጠው እጥፍ አድርጎ ነገራቸው። እረ ቤትህ ይሄን ያክል አይገባውም ሲሉት ግማሹ ለቤቴ ነው፣ ግማሹ ለጎረቤቴ ነው አላቸው። ግማሹ ቤቴ የምሸጥበት፣ ግማሹ ጎረቤቴን የምሸጥበት መልካም ጎረቤት ነው አላቸው። መልካም የሆነ ጎረቤት ቤት ስትገዛ ጎረቤት እንዴት ነው ብለህ መጠየቅ አለብህ። ምን አይነት ሰው ነው? መልካም ነው? ሳልሕ ነው? ሰላቱን ይሰግዳል? ጥሩ ሰው ነው ወይ ብለህ መጠየቅ አለብህ። አልያ ትገባና ያስገባሃል፣ ወደ ሸር ይጎትትሃል፣ አዛ ያደርግሃል። ቤተሰቦችህን ስራ ቦታ ሂደህ የምትጨነቀው ለቤትህ ነው። ምን አደረገብኝ ይሁን? ምን ሰራብኝ ይሁን? ምን ፈጸመ ይሁን? ልጄን መታብኝ፣ አጥር ገፋ እያልክ ነው የምትጨነቀው። ይህ እንዳይሆን ከጎረቤት ጋር በመልካም እንኗኗር። ለጎረቤት ጥሩ እንዋል፣ ለጎረቤትን መልካም እንዋል። አደራ ከመበዳደል፣ አደራ አዛ ከመደራረግ፣ አደራ ከመሰዳደብ አላህን ተባረከ ወተዓላን እንፍራ። የጎረቤት ሐቅ ከባድ ነውና የጎረቤትን ሐቅ እንጠብቅ። አላህ ተባረከ ወተዓላ ሁላቸውም ሐቅ አውቀው የሰውን ሐቅም የሚጠብቁት አላህ ተባረከ ወተዓላ ያድርገን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين። ያቺ ሴት ሰላትን ታበዛለች፣ ነገር ግን ጎረቤቷን አዛ ታረጋለች ሲባል የተፈለገበት ከሱና ሰላት እንደሆነ ይገለጽ። ናም ነዋፊል የሆነ ሰላት ነው። አማ ከአምስት ወቅት ሰላት ፈርድ የሆነ ሰላት የሚጨመር የለም። የተፈለገበት ሱና ነዋፊል የሆኑ ሰላቶች ቀብልያ፣ ባዕድያ፣ ቅያም ሌይል፣ ዱሓ የመሳሰሉ ነው የተፈለገበት።